በእርሷ ደስ ይበለን በሰንበተ ክርስቲያን።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
አሜን እንበል በእልልታ፣ እንበል በእልልታ፣ አዲሱ ዓመት ስለመጣ እንበል በእልልታ።
አሜን እንበል በእልልታ፣ እንበል በእልልታ፣ አዲሱ ዓመት ስለመጣ እንበል በእልልታ።
አሜን እንበል በደስታ፣ እንበል በደስታ፣ አንድነታችን እንዲጸና እንበል በደስታ።
አሜን እንበል በደስታ፣ እንበል በደስታ፣ አንድነታችን እንዲጸና እንበል በደስታ።
አሜን እንበል በምስጋና፣ እንበል በምስጋና፣ ሐዘንተኛውም እንዲጽናና እንበል በምስጋና።
አሜን እንበል በምስጋና፣ እንበል በምስጋና፣ ሐዘንተኛውም እንዲጽናና እንበል በምስጋና።
ደስ ብሎን መጣን፣ ደስ ብሎን።
ደስ ብሎን መጣን፣ ደስ ብሎን።
ኢትዮጵያ አንቺ አለሽ ብለን።
ደስ ብሎን መጣን፣ ደስ ብሎን።
ሰብሳቢያችን አንቺ አለሽ ብለን።
ደስ ብሎን መጣን፣ ደስ ብሎን።
መመኪያችን አንቺ አለሽ ብለን።
ደስ ብሎን መጣን፣ ደስ ብሎን።
ደስ ብሎን መጣን በሰይ።
ደስ ብሎን መጣን በሰይ።
ቅድስት አገር የእኛ ሲሳይ።
ደስ ብሎን መጣን በሰይ።
ኢትዮጵያ የእኛ ሲሳይ።
ደስ ብሎን መጣን በሰይ።
የአገር አውራ ሆና እንድናይ።
ደስ ብሎን መጣን በሰይ።
ደስ ብሎን መጣን በሰይ።
ደስ ብሎን መጣን በሰይ።
ደስ ብሎን መጣን ባዋጅ።
ደስ ብሎን መጣን ባዋጅ።
ፍቅር ሰላም እንዲታወጅ።
ደስ ብሎን መጣን ባዋጅ።
መከባበር እንዲታወጅ።
ደስ ብሎን መጣን ባዋጅ።
ደስ ብሎን መጣን ባዋጅ።
ደስ ብሎን መጣን ባዋጅ።
እናታችን ኢትዮጵያ የማምላክ የአስራት አገሯ፣ የድንግል የአስራት አገሯ።
ኢትዮጵያ።
የማምላክ የአስራት አገሯ፣ የድንግል የአስራት አገሯ። አበባ የሆሽ፣ አበባ የሆሽ፣ አበባም አለ በየድርድሩ፣ የኢትዮጵያ ታሪክ አቤት ማማሩ፣ ገዳማቶቿ አቤት ማማሩ፣ ወንዙ ተራራው ሸለቆው ሜዳው አቤት ማማሩ። ኢትዮጵያ በትንሳኤሽ ደስ ይበልሽ።
ኢትዮጵያ በትንሳኤሽ ደስ ይበልሽ።
አበባ የሆሽ፣ አበባ የሆሽ፣ አበባም አለ በየድርድሩ፣ በሰሜን ያለው አቤት ማማሩ፣ በምስራቅ ያለው አቤት ማማሩ፣ በደቡብ ያለው አቤት ማማሩ፣ በምዕራብ ያለው አቤት ማማሩ። ኢትዮጵያ በህዳሴሽ ደስ ይበልሽ።
ኢትዮጵያ በህዳሴሽ ደስ ይበልሽ።
አበባ የሆሽ፣ አበባ የሆሽ፣ አበባም አለ በየድርድሩ፣ ወጣት አዛውንቱ፣ ሴቱ ሕፃናቱ፣ የኢትዮጵያ ልጆች ነጭ ለብሰው ደምቀው ሲታዩ እጅግ አምረው ኢትዮጵያ በትንሳኤሽ ደስ ይበልሽ። ኢትዮጵያ ደስ ይበልሽ፣ በጣም ደስ ይበልሽ፣ ልጆችሽ አንድ ሆኑልሽ።
ኢትዮጵያ
ደስ ይበልሽ፣ በጣም ደስ ይበልሽ፣ ልጆችሽ ኢትዮጵያ ደስ ይበልሽ፣ በጣም ደስ ይበልሽ፣ ልጆችሽ ዘመርንልሽ።
አንድ ሆኑልሽ። ኢትዮጵያ
ደስ ይበልሽ፣ በጣም ደስ ይበልሽ፣
ልጆችሽ ዘመርንልሽ።
እናታችን ደስ ይበልሽ፣ በጣም ደስ ይበልሽ፣ ልጆችሽ ዘመርንልሽ። ሀገራችን ደስ ይበልሽ፣ በጣም ደስ ይበልሽ፣ ልጆችሽ አለንልሽ።
ሀገራችን
ደስ ይበልሽ፣
በጣም ደስ ይበልሽ፣ ልጆችሽ አለንልሽ።
ኢትዮጵያ የታሪክ አውራ ይኖራል ዝናሽ ሲወራ ለዓለም ዳግም ሲወራ።
ኢትዮጵያ
የታሪክ አውራ ይኖራል ዝናሽ ሲወራ። ከብረው የቆዩን ከብረው ከብረው የቆዩን ከብረው አክባሪ ሆነው ሙሰኝነትን ትተው ስርቆት ቅናትን ትተው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው ከዘረኝነት ርቀው የሐሰት ስራን ትተው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው ከዘረኝነት ርቀው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው።
ቸርነቱን አይተን ምሕረቱን አይተን አበቦችን ይዘን
በእርሷ ደስ ይበለን በሰንበተ ክርስቲያን።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን አሸጋገራችሁ። ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን ልዩ የአዲስ ዓመት የበዓል መርሃ ግብራችን ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን መምህር እንግዳ፣ እንኳን አደረሳችሁ እንግዶቻችን። የተከበራችሁ ምዕመናን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና አደረሳችሁ አደረሰን እያልን ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ልዩ የአውደ ዓመት መርሃ ግብራችን ነው። በዛሬው ልዩ የአውደ ዓመት መርሃ ግብራችን እንግዲህ እንደምታዩት አውደ ዓመት መስሎ ስቱዲዮአችን ወደ እናንተ የበዓሉን ፕሮግራም ልናቀርብ ተዘጋጅተናል። በዛሬው መርሃ ግብራችን ላይ እንግዳ ሆነው የቀረቡልን ከኛ ጋር ይህንን ያማረ ፕሮግራም ወደ እናንተ የሚያደርሱልን በዝማሬም በመሳሪያ እያገዙን ወደ እናንተ የሚያደርሱት እንግዶቻችን ዘማሪት ሲስተር ፀሐይ እንዲሁም ማሲንቆ የሚጫወትልን ወንድማችን ደግሞ ያዕቆብ ይባላል። ክራር ደግሞ የሚጫወትልን ወንድማችን ዲያቆን ታምራት ይባላል። ከነሱ ጋራ እንግዲህ ፕሮግራማችንን እያሳለጥን እያጣፈጥን ወደ እናንተ የምናቀርብበት መርሃ ግብራችንን እነሆ ጀምረናል። አብራችሁን ቆዩ።
ቸርነቱን አይተን ምሕረቱን አይተን አበቦችን ይዘን።
ተመልካቾቻችን እንግዲህ የአውደ ዓመት መርሃ ግብር ነው። ህብስቱም ተዘጋጅቷል።
እንደምታዩት ሁላችንም ደግሞ ተስፋን በሚያሳይ መልኩ ነጭ ለብሰን አምረን ተውበን የቀረብነው። የመጀመሪያ መርሃ ግብራችን እንግዲህ ዳቦ መቁረስ ይሆናል። እስቲ ከመልካም ምኞት ጋር።
እሺ፣ ዳቦን እንቆርሰዋለን። ከዛ በፊት ግን ማስቀደም የነበረብን አንድ ትልቅ የምስራች አለ። ምዕመናን እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሳለፍነው ጳጉሜ ላይ፣ ጳጉሜ 1 ላይ ትልቅ የደስታ ቀን ነበረ ያሳለፈችው። ከባህሉ ጋር እንደውም እጥፍ ድርብ ከአዲሱ ዓመቱ ጋር እጥፍ ድርብ ደስታ ነው ለኢትዮጵያ ቤተክርስቲያን። እንዲሁም ዘመን መለወጡ እንደገና ደግሞ ብፁዕ ወቅዱስ አባታችን በጤና እክል ምክንያት ለአንድ ወር ያክል ከሀገር ውጭ መቆየታቸው ይታወቃል። ጤንነታቸው ተመልሶ በሰላም በጤንነት ደስ በሚል መንፈስ ወደ ሀገር ስለተመለሱ፣ ወደ ቅዱስ መንበራቸው ስለመጡ የኢትዮጵያ ቤተክርስቲያን ጳጉሜ 1ን ደስ ብሏት አሳልፋ ነበር እና ለምዕመናን እንዲሁም ለኢትዮጵያ ቤተክርስቲያን፣ ለመላዋ የኢትዮጵያ ቤተክርስቲያን ሊቃውንት በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እንወዳለን። እንግዲህ እርስዎ እንዳሉት መምህር እንግዳ ወደ ቀጣዩ መርሃ ግብራችን እንሄዳለን።
መልካም፣ እንግዲህ እግዚአብሔር ወዶና ፈቅዶ ዘመንን ሰጥቶን አዲሱን ዓመት የተስፋ፣ የፍቅር፣ የሰላም እንዲያደርግልን እየተመኘን ህብስቱን እንግዲህ ያጋገረውን እያመሰገንን እንቆርሳለን።
አባወራ አድርገኝ።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን ብለን መጣን ብለን፣ ቸርነቱን አይተን፣ ምሕረቱን።
እንግዲህ ተመልካቾቻችን መርሃ ግብራችንን በዚህ መልኩ ጀምረናል። በመዝሙር ደግሞ እግዚአብሔርን እያመሰገንን ቆይታ አድርገን ሰፋ ያሉ በጣም የሚያስተምሩና የተወደዱ መርሃ ግብሮችን ወደ እናንተ ለማድረስ ዝግጅታችን እንግዲህ ይዘን ቀርበናል። ቅድሚያ ግን መዝሙር ከዘማሪት ሲስተር ፀሐይ ጋር ቆይታ እናደርጋለን። አብረን እንግዲህ በዝማሬ እግዚአብሔር እናመሰግናለን። አብራችሁን ቆዩ።
ጸሊ ኀበ አምላከ፣ ኀበ አምላከ ራጉኤል መልአክ። ጸሊ ኀበ አምላከ፣ ኀበ አምላከ ራጉኤል መልአክ። አውደ ዓመት ከመ ይትባረክ፣ አውደ ዓመት ከመ ይትባረክ፣ አውደ ዓመት ከመ ይትባረክ፣ አውደ ዓመት ከመ ይትባረክ። ጸሊ ኀበ አምላከ፣ ኀበ አምላከ ራጉኤል መልአክ። ጸሊ ኀበ አምላከ፣ ኀበ አምላከ ራጉኤል መልአክ። አውደ ዓመት ከመ ይትባረክ፣ ከመ ይትባረክ፣ አውደ ዓመት ከመ ይትባረክ፣ አውደ ዓመት ከመ ይትባረክ። ጸሊ ኀበ አምላከ፣ ኀበ አምላከ ራጉኤል መልአክ። ጸሊ ኀበ አምላከ፣ ኀበ አምላከ ራጉኤል መልአክ። አውደ ዓመት ከመ ይትባረክ፣ አውደ ዓመት ከመ ይትባረክ፣ አውደ ዓመት ከመ ይትባረክ፣ አውደ ዓመት ከመ ይትባረክ።
ዝማሬ መላእክትን ያሰማልን።
አሜን። አብሮ ያሰማን።
እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን።
አሜን።
ቀጣዩ መርሃ ግብራችን እንግዲህ ምን እንደሆነ ወንድማችን አዳነ እስቲ አስተዋውቀንና ወደ መርሃ ግብራችን እንሂድ።
የተከበራችሁ ተመልካቾቻችን ተመልሰን መጥተናል። በድጋሚ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና በፍቅር ደረሰን አደረሳችሁ እያልን ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት እየተላለፈላችሁ የሚገኘው ልዩ የአውደ ዓመት የአዲስ ዓመት መርሃ ግብራችን ነው። ቴሌቪዥናችሁን ዘግይታችሁ የከፈታችሁ ምዕመናን ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተዘጋጀ የሚቀርብላችሁ ሳምንታዊው ሰንበተ ክርስቲያን ልዩ የአውደ ዓመት መርሃ ግብራችን ይሆናል። ከዚህ በመቀጠል የቅኝት መርሃ ግብራችን ይቀጥላል። የዛሬው የቅኝት መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት ጉምቱ አንጋፋ እና ትልልቅ ታሪክ ያስመዘገቡ እድሜ ጠገብ ገዳማት ውስጥ አንዱና ዋናው ዳጋ እስጢፋኖስ ገዳም ይሆናል። የዛሬ ቅኝት መርሃ ግብራችን ወደዛው እንወስዳችኋለን። አብራችሁን ቆዩ።
ቸርነቱን አይተን ምሕረቱን አይተን አበቦችን ይዘን
በእርሷ ደስ ይበለን በሰንበተ ክርስቲያን።
ቸርነቱን አይተን ምሕረቱን አይተን አበቦችን ይዘን።
ብፁዕ አባታችን አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ማቴዎስ እንዲሁም ሊቀ ማእምራን ፋንታሁን ሙጬ፣ እንዲሁም መላከ ሰላም ኤፍሬም ሙሉ ዓለም፣ እንዲሁም በዚህ ታላቅ ገዳም የምትገኙ አባቶች አበው መነኮሳት፣ አበው መናንያን አርድእት እንደምን ሰነበታችሁ? አባቶቻችን በመካከላችን ተገኝተው እኛን ለመባረክ እዚህ ድረስ እዚህ ታላቅ ገዳም ስለተገኙ በገዳሙ አበው መነኮሳት ስም ምስጋና ማቅረብ እወዳለሁ። አሁን ያለንበት ቦታ ጻድቁ አቡነ ሂሩተ አምላክ ወደዚህ ታላቅ ገዳም ሲመጡ በፈቃድ እግዚአብሔር በድንጋይ ታንኳ በመቋሚያቸው እየቀዘፉ ይህንን ባህር እኛ በጀልባ የመጣንበትን እሳቸው ድንጋይ ላይ ተቀምጠው እንደ ታንኳና እንደ ጅፍጅፍ እዚያ ላይ ስዕሉ ይታያል። እዚያ ላይ ተቀምጠው በመቋሚያቸው እየቀዘፉ ወደዚህ ገዳም የገቡበት ታሪካዊ ቦታ ነው። የመጀመሪያ ቦታ ይህን ቦታ ለመገደም በ1268 ዓመተ ምህረት ከሐይቅ ቅዱስ እስጢፋኖስ ገዳም ከአቡነ ኢየሱስ ሞዓ ስርዓተ ምንኩስናን ተምረው ከአቡነ ተክለ ሃይማኖት ከጻድቁ አቡነ ተክለ ሃይማኖት ጋር ሲያገለግሉ የተባሕትዎ ስራ የእርድና ስራ ሲሰሩ ቆይተው ይህን ገዳም ለመመስረት ከቤተ መንግስት ስልጣን ነበራቸው። አቃቤ ሰዓት ነበሩ። በዓለም በከተማ ተቀምጦ እግዚአብሔርን ከማገልገል ከሰው ተለይቶ በበዓት ተከቶ እግዚአብሔርን ማገልገል ይበልጣል ብለው ማዕረገ ሲመታቸውን ንቀው አቃለው ወደዚህ ታላቅ ገዳም ሲመጡ ከሐይቅ ታቦተ እስጢፋኖስን ይዘው ነው የመጡ። ከጻድቁ ከአቡነ ኢየሱስ ሞዐ ተቀብለው ጻድቁ አቡነ ተክለ ሃይማኖት ለመላዋ ኢትዮጵያ ሊቀ ካህናት ሆነው ሀገራችን ኢትዮጵያን ለሸዋ ፀሐይ ሆነው በስብከታቸው ሲያገለግሉ ሐዋርያዊ አገልግሎት ሲፈጽሙ፣ ብፁዕ አባታችን አቡነ ሂሩት አምላክ ደግሞ ወደዚህ ታላቅ ገዳም መጥተው ይህን ገዳም የወንዶች ገዳም በዚህ ቦታ ላይ ኮታ ማርያም ማርያም የምትባል በአብርሃ ወአጽብሃ ዘመነ መንግስት የተተከለች የቅድስት ማርያም ቤተክርስቲያን ነበረች እና ያችን የተባህቶ ስራ እየሰሩ እሷን እያጠኑ እዚህ ቦታ ላይ አገልግለው በመጨረሻ ታቦተ እስጢፋኖስን ለወንዶች መነኮሳት መገልገያ አድርገው ታቦተ ማርያምን ደግሞ እዚህ አሁን ስንመጣ ካየነው ደቅ ደሴት ከሚባለው ላይ ለሕዝቡ መገልገያ ትሆን ዘንድ ኮታ ማርያም ተብላ ከምትጠራ ቦታ ላይ ተተክላ አሁንም ህብረተሰቡ እያገለገላት እየተቀደሰች እየተወደሰች አለች ማለት ነው። ታቦተ እስጢፋኖስን ደግሞ እሳቸው በ1268 ዓመተ ምህረት ወደዚህ መጥተው ከገደሙበት ጊዜ ጀምሮ ያው መናንያን መነኮሳት በዚህ ቦታ ላይ መጽሐፍት እየተነገሩበት፣ ቅዱሳት መጽሐፍት እየተነገሩበት፣ አበው መነኮሳት የተባህቶ ስራ እየሰሩበት አሁን እስካለንበት ዘመን ደርሰናል ማለት ነውና ይህ ታሪካዊ ቦታ የጻድቁ የአቡነ ሂሩት አምላክ የመጀመሪያ እዚህ ቦታ ሲገቡ ያረፉበት ቦታ ነው። ከዚያ በመቀጠልም አጼ ዘርዓ ያዕቆብ አጽማቸው በዚህ ቦታ ላይ መጥቶ ያረፈበት ነው። ምዕራፈ ጻድቃን ነው የሚባለው። ዳ እያለ አጽማቸው በየቦታው ሲዘዋወር ቆይቶ በመጨረሻ እዚህ ቦታ ላይ ሲያርፉ ዛቲ ይእቲ ምዕራፌ ለዓለም ብለው ይህች ለዘላለም ማረፊያዬ ናት ብለው ተናግረዋል ይባላልና ይህ ቦታ ታሪካዊ ቦታ ነው። አባቶች መነኮሳትም አርድእትም በዚህ ቦታ ሲመላለሱ ቦታው ላይ አረፍ ብለው አንድ አቡነ ዘበሰማያት ደግመው ነው የሚሄዱት ማለት ነው።
ጻድቁ አባታችን ይህንን ገዳም ሲመሰርቱ የገቡባት ጀልባ ከዚህ ከኋላችሁ ያለችዋ ድንጋይዋ ነች። እሷን ታዩዋታላችሁ። በመቋሚያቸው እየቀዘፉ ድንጋይዋን እንደ ታንኳ አድርገው ተጠቅመው በፈቃድ እግዚአብሔር በጥበብ እግዚአብሔር ከዚህ ቦታ ደርሰዋል። ይህ ገዳም ታላቅ ገዳም ነው። ታሪኩን በእያንዳንዱ ስንደርስ እዚያው ላይ ይተረክልናል። ነገስታቱም በተለየ ያፈቅሩት ይወዱት የነበረ ገዳም ነው። የብዙ ነገስታትም አጽም ያረፈበት ነው። በብዙ ነገሩ የምስጢር ቦታ ተብሎ የሚጠራ ገዳም ነው። ካሉን ገዳማቶች አንዱ ነው።
ቸርነቱን አይተን ምሕረቱን አይተን አበቦችን ይዘን።
እንግዲህ ዳጋ እስጢፋኖስ እጅግ በመንፈሳዊ ሀብት ከበለጸጉ፣ በቅርስ ከበለጸጉ፣ በኢትዮጵያ ውስጥ መታየት ካለባቸው እጅግ ውድ ቦታዎች አንዱ አድርጌ ነው የማየው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርስን መጠበቅ፣ ታሪክን መጠበቅ ሀገርን እንደመጠበቅ፣ ሃይማኖትን እንደመጠበቅ ተደርጎ ስለሚቆጠር ጭምር ዳጋ ላይ የኖሩት አባቶች ያቆዩቸው የጠበቋቸው ቅርሶች እጅግ ያስደንቁኛል። በተለይ መካከለኛው ዘመን ብለን የምንጠቅሰው ወርቃማው ዘመን ላይ የነበሩት የኢትዮጵያ ቤተክርስቲያን፣ በነገራችን ላይ የኢትዮጵያ ቤተክርስቲያን ስንል ግማሹ የኢትዮጵያ ታሪክ እንደሆነ ይታወቃል። የኢትዮጵያን ታሪክ የሚያጠና ሰው ሁልጊዜ የኢትዮጵያ ቤተክርስቲያን ታሪክ እንደሚያጠናው ዳጋ እስጢፋኖስ ላይ የመካከለኛው ዘመን እጅግ ውድ የሆኑ የነገስታት አልባሳት፣ የቤተክርስቲያን መገልገያ ንዋያተ ቅድሳት ከከበሩ ማዕድናት የተሰሩ፣ ከወርቅ የተሰሩ፣ ከብር የተሰሩ መስቀሎችን፣ የብራና መጻሕፍቶችን፣ አልባሳትን፣ የነገስታት የጦር እቃዎችን እናገኛለን። ሌሎች ቦታዎች ከምናገኘው ቅርሶች እጅግ ለየት የሚያደርገው የዳጋ እስጢፋኖስን ምዕራፈ ነገስት ነው የሚለው ማህተሙ ላይ፣ ዛቲ ይእቲ ምዕራፈ ነገስት፣ ይህች የነገስታት ማረፊያ ናት። ምን ማለት ነው? የነገስታት ማረፊያ ነገስታት ካለፉ በኋላ አጥንታቸው እየፈለሰ የሚቀመጠው ዳጋ እስጢፋኖስ ነው።
ቸርነቱን አይተን
ዳጋ እንግዲህ በማዕከለ ጣና የሚገኝ ደሴት ነው። ለጣና ከአራቱ አቅጣጫ ብትመጣ ማዕከሉ ዳጋ ነው። ከዛ በተጨማሪ ዳጋ ላይ ብቻ የምናገኛቸው አይነተኛ ቅርሶች አሉ። በመጽሐፍ ደረጃ፣ በነገስታት አጽሞች ደረጃ በግማደ መስቀሉን ያየ እንደሆነ የ15ኛው መቶ ክፍለ ዘመን መጽሐፍትና ስዕሎች የምናገኝባቸው ናቸው። ሰዓሊዎቻቸው የታወቁ እነ ፍሬ ጽዮን የሳሏቸውን ስዕሎች የምናገኝበት ቦታ ነው ዳጋና ልዩ ስለሆነ እስካሁን ድረስ አባቶቻችን ቅርሱን በመዘገብ ደረጃ ቆይተዋል። ምን ማለት ነው? በማከማቸት። አሁን ደግሞ እኛ ዓለም እንዲያውቀው እና ዓለም ማወቁ ብቻ ሳይሆን አገሪቱ ደግሞ ጥቅም እንድታገኝበት የሞራል ጥቅም አለው፣ የአንድነት ጥቅም አለው። ሰዎች እዚህ ሲመጡ የሁሉንም ታሪክ ሲያዩት ኢትዮጵያ አንድነት መሆኗን ይመሰክራሉ። ኢኮኖሚያዊ ጥቅም አለው፣ ፖለቲካዊ ጥቅም አለው። ማለት የሰዎች ትኩረትን የሀገር ልዕልናን የሀገረ መንግስት ታሪክን ስለሚያሳይ ማለት ነው። እነዚህ ሁሉ ጥቅሞች ስለሚያሳይ ነው። ከዛ በተጨማሪ አሁን የፌዴራል መንግስት ጎርጎራ ላይ ሊጀምረው ያስበዋል። ክልሉ ደግሞ ዘጌ ላይ ሊጀምረው ያሰባቸው የቱሪዝም ልማቶች አሉ። እንግዲህ ዳጋን ስናስተሳስረው ሶስት ማዕዘን triangulate ያደርጋል። ዘጌ፣ ዳጋ፣ ጎርጎራ። አሁን እኛ ሀገር ሰዎች ይመጡና የቆይታ ጊዜያቸውን የሚያራዝም ነገር ያጣሉ። ምን ማለት ነው? ለምሳሌ ጎርጎራ መጣ አንድ ሰው፣ ጎርጎራ ላይ ረዥም ጊዜ እንዲቆይ ምን ያደርገዋል? ሆቴል ያዘ። ወይም ባህር ዳር መጣ፣ ረዥም ጊዜ እንዴት ይቆይ? እንደ ዳጋ አይነት ነገሮች ሲመጡ ግን ዳጋን ለማየት ብሎ አንድ ቀን ይጨምራል። ክብራን ለማየት አንድ ቀን ይጨምራል። ሌላውን ለማየት አንድ ቀን ይጨምራል። ያ ማለት ኢኮኖሚያዊ ጥቅማችን ይጨምራል ማለት ነው። ሁለተኛ ነገ ይህን ቦታዎች እያወቁ ሲሄዱ ሌሎቹም ቅርሶቹ ቢበላሹብን እንኳ ዓለም አቀፍ ጥሪ ብናደርግ እንዲጠገኑልን የዚህ ባለውለታ የሆኑ ሰዎች ብዙዎች ስለሚኖሩ ለዚህ አስተዋጽኦ ያደርጋሉ እና ብዙ ነው ፋይዳው። ሙዚየሙን ማዘጋጀት የፈለገውም ለዛ ነው። ጥንታዊ ይዘቱን የያዘ፣ ዘመናዊ ደረጃን ያሟላና ዓለም አቀፋዊ ተቀባይነት ያለው ሙዚየም ለመስራት ነው አሁን እኛ የምንፈልገው። ማለት ዓለም ለሙዚየም የምትሰጠው ደረጃ አለ። እሱን በሚያሟላ መልኩ እንደገና ደግሞ ውስጥ ያሉት ጥቅሞች ለምሳሌ የጥገና ማዕከል እንዲኖረው እንፈልጋለን። የቅርሶች መጠገኛ፣ ያ ማለት ለዳጋ ብቻ ሳይሆን በጣና አካባቢ ያሉ ቅርሶች ሲጎዱ መጠገኛ ከውጭ ለምሳሌ ባለሙያዎች እናመጣና መነኮሳቱ እንዲያሰለጥኑ እናደርጋለን። ከዛ በኋላ መነኮሳቱ ራሳቸው ይቀጥሉታል ማለት ነው። እና ከዛ ደግሞ እነሱ ሌላውን ያሰለጥናሉ። መስቀሎች ቢሰበሩ፣ መጽሐፍት ቢገነጠሉ፣ ቢቆነጻጸሉ፣ ሌላውም ነገር ቢሆን መጠገኛ ማዕከል እንዲሆን አንዱ የሚሰራው አሁን እሱ ነው፣ የጥገና ቦታ። ሁለተኛ ጥናትና ምርምር ማድረጊያ ቦታ ታስቧል አብሮ። ስለዚህ ጥናትና ምርምር የሚያደርጉ ሰዎች እዚሁ ቁጭ ብለው የገዳሙን ሕይወት እየኖሩ፣ የገዳሙን ዳቤ እየበሉ፣ እዚህ ማረፊያ ተዘጋጅቶላቸው አንድ ወርም ሁለት ወርም ቁጭ ብለው እዚሁ እንግዲህ በዚህ መንፈስ ተመልከተው፣ የወፍ ድምጽ ብቻ እየሰማ፣ ዓለም ትኑር ትሙት ሳትሰማ ቁጭ ብለህ በቃ ተለይተህ መንፈስህ እንዴት ታድሶ እንደሚወጣ በዚህ መልኩ ሰዎች ማጥናት መቻል አለባቸው። እና እንደዚህ እንዲሆኑ ነው አሁን ትልቁ የዚህ ቦታ እንደ ማዕከል ነው የሚያገለግለው፣ ብቻውን ሳይሆን የአካባቢውን እንቅስቃሴ የሚመራ ማዕከል እንዲሆን ገዳሙ ባለቤትነት ሙዚየሙ የሚገነባው በበጎ አድራጊዎች የገንዘብ አስተዋጽኦና የሙያ አስተዋጽኦ ነው። ያው ቤተክርስቲያን በሙሉ የሚሰራው እንደሱ ነው እንደምታውቁት። ስለዚህ በዛ መልክ ነው አሁን እስካሁን አስተዋጽኦ ለማድረግ ቃል የገቡ ባለሀብቶች፣ በሙያቸው ደግሞ እየሰሩ ያሉ ባለሙያዎች አሉ። የገዳሙ እና ደግሞ የደቅ ገዳም አባቶችና ምእመናን ደግሞ የጉልበት አስተዋጽኦ አድርገው በሶስቱ በደቅና በዳጋ አባቶች የጉልበት አስተዋጽኦ፣ በባለሙያዎች የሙያ አስተዋጽኦ እና በባለሀብቶች የገንዘብ አስተዋጽኦ ነው አሁን ለመስራት የምንጥረው።
ቸርነቱን አይተን፣ ምሕረቱን አይተን፣ አበቦችን ይዘን።
ከዚህ ከምናየው ከቤተ ክርስቲያኑ ብንነሳ ይህ ቤተ ክርስቲያን ባለፈው ጥር ወር ላይ ነው የተመረቀው። እነሆ ለዘመናት ችግሮች ተፈራርቀውበት ምስጡ፣ ነቀዙ የመሳሰሉት ነገሮች ሁሉ እንዳልነበረ አድርገውት ባህልና ቱሪዝም ማለት ነው ትኩረት ሰጥቶት መሰረታዊ ጥናት ተጠንቶ ከዚያ በኋላ ያለው እድል ያኛው ስለረገፈ ሰው ላይ ወድቆ ጉዳት ከማድረሱ በፊት ተነስቶ ከጭቃና ከድንጋይ ከመሳሰለው የጥንቱ ፈርሶ ሌላ እንደው ለጊዜው ጥገና የተጠጋገነ ስለነበረ ስለተጎዳም ያ ተነስቶ በአዲስ መልክ የጥንቱን መስሎ እንዲሰራ በመወሰኑ በጋራ እነሆ ምን ይመስል ነበረ የጥንቱን ብለን ስናይ ደግሞ ከብር ማህተሙ ላይ የቤተ ክርስቲያኑ ፕላኑ በደንብ ተቀምጧል። ምን እንደሚመስል በሮቹ፣ ደረጃው፣ አቀማመጡ፣ ጣራው እያንዳንዱን ነገር የሚያሳይ በብር ማህተም የተቀመጠ ስለነበረ በሱ መልክ እንዲገነባ ስምምነት አድርገን ከባህልና ቱሪዝም ጋራ፣ ከክልሉ ባህልና ቱሪዝም እንዲሁም ደግሞ ከፌዴራል ጋራ፣ በተለይ በዚያ በዘመኑ የነበሩት ዶክተር ሂሩት በጣም የምናመሰግናቸው የምናደንቃቸው ትልቅ ስራ የሰሩና የስራ ባልደረቦቻቸው በሙሉ ከላይም ከታችም ሆነው እግዚአብሔር ፈቅዶ ያው እሳቸው እዚህ ቀርጸን በምናቀርብላቸው እንጂ ሴቶች ስለማይገቡ እዚህ ገብቶ ለመርገጥም ለማየትም ስለማይቻል ከዚህ ዘመን ባመጣው መሳሪያ እናሳያቸዋለን። ፈቃደኛ በመሆናቸው ሀብሎ ተጀምሮ እነሆ በ3 ዓመት ውስጥ ተጠናቆ ታቦተ ሕጉ ገብቶ ዛሬ አገልግሎት እየሰጠ ይገኛል።
ዳጋ እስጢፋኖስ በጣና ሐይቅ ላይ ከሚገኙ ገዳማት አንዱ ነው። ሌሎች ገዳማትም አሉ። ዳጋ እስጢፋኖስ አቡነ ሂሩት አምላክ የመሰረቱት ጥንታዊ የብር ማህተም አላቸው። ማህተሙ ላይ ይኸው ተጠቅሷል። አቡነ ሂሩት አምላክ የገደሙት ገዳም ተብሎ ተጠቅሷል። እሱ ብቻ ሳይሆን ማህተሙ ላይ የህንጻ ቤተክርስቲያኑ ዲዛይን ምስል እላው ላይ አሳትመውበታል። እንደው በዚሁ አጋጣሚ እንደ ባለሙያ የተደነቅንበት ጉዳይ ህንጻ ቤተክርስቲያኑ በአዲስ መልክ አርጅቶ የድሮ ፈርሶባቸው በአዲስ መልክ ለመስራት ሲታሰብ ከተማ ውስጥ የለመድነውን በየቦታው የለመድነው አዲስ ኪነ ህንጻ ከምናመጣ ነባሩን የቦታው መንፈስን የማይረብሽ፣ ነባሩን ትውፊት የሚያስታውስ፣ ታሪኩን የሚያስታውስ ሆኖ የጥንቱ እንዲሰራ ሀሳብ ነበረና ዲዛይኑ የተገኘው የጥንቱ ማህተም ብራናዎቻቸው ላይ የታተመውና የብር ማህተሙ ላይ ነው።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
በደንብ ተብላልቶ ቦክቶ በስነ ስርዓቱ በዚያ ነውና የተሰራው የጥንቱን እንደሚመስል ዘመናዊ ነገር እንዳይኖርበት፣ ሳሩንም እንደምታዩት ከስሩ ቆርቆሮ አለ፣ ከላይ ደግሞ የጥንቱ ቤተ ክርስቲያን እንደዚሁ ስለነበረ እያንዳንዱ ነገር አባቶቻችን ባቆዩን ምንም ዘመን ቢጎዳው ምስጡ ቢጎዳው ያንኑ መልሶ ትውልዱ መተካት አለበት በማለት የባህር ዳር ሀገረ ስብከትም ለዚህ ግንባር ቀደም ሆኖ በመከታተል፣ በማስተባበር፣ በመተባበር አቅሙ የሚፈቅደውን ሁሉ በማድረግ ገዳሙና ሀገረ ስብከቱ አንድ ልብ ሆነው አንድ ቃል ተናግረው ምእመናንን ይዘው በጎ አድራጊዎችን ይዘው ይህንን ታላቅ ገዳም ለማነጽ ቤተ ክርስቲያን ህንጻ ቤተ ክርስቲያን ለማነጽ ተችሏል። በፈቃደ እግዚአብሔርም በአጭር ጊዜ ውስጥ ተጠናቆ ቀደም ብዬ እንደተናገርኩት አገልግሎት እየሰጠ ይገኛል ማለት ነው። እንግዲህ ከዚህ ቀጥሎ ያለው በውስጡ ስዕሎች ተጀምረዋል። እንደምታዩት ቅድም አይታችሁታል ይመስለኛል። ገና ብዙ ነገር ይቀረዋል። ይህም የጥንቱ ስዕሎች መልሰው እንዲተኩ፣ ምክንያቱም አንዳንዶች እንዳልሆኑ ሆነዋል። በዚያው ላይ ጭቃ ስለነበር ከስር የነበረው አፈሩ ሲሸረሸር ተበጣጥሰዋል። ሲለቃቸው ብዙ ነገር ምስጡ ጎድቷቸዋል። እንደው ለበረከት ያህል ዝም ብለው ተጣጥፈው ተቀምጠው ካልሆነ በስተቀር ተመልሰው እዚህ ስለማያገለግሉ መልሶ እነዚያን በማስመሰል መተካት ስለሚቻል በባለሙያዎች ሁላችሁም ምእመናን ይህንን የምታዩ ይህን የምትሰሙ የበረከቱ ተካፋዮች እንድትሆኑ የገዳሙ ጥሪ ነው። እኔም በዚሁ አጋጣሚ መልእክቴን በቤተ ክርስቲያኒቱ በገዳሙ ስም አስተላልፋለሁ። እንረባረብ፣ ታሪክ እንጠብቅ፣ ታሪክ እንስራ፣ ለነገው ትውልድ ታሪክ እናቆይ። ነበረ ማለቱ ብቻ የትም አያደርሰንም። ነበረ አባቶቻችን እንዲህ ያደረጉ ማለቱ ብቻ ለምንም ስለማይጠቅም አባቶቻችን ያቆዩንን ያስተላለፉልንን ለነገው ትውልድ ለማስተላለፍ እንጠብቃቸው፣ በክብር የሚቀመጡበትን ቦታ እንገንባላቸው፣ እንስራላቸው። እግዚአብሔር የጠራቸው ይህንኑ እየሰሩ ነው። ከእንደነሱ አይነት ጎን ሆነን ተሰልፈን መልካም ስራ እንስራ ነው። በተለይ ይህ ቤተ ክርስቲያን ስንሄድ ደግሞ እንደምታዩት በዚህም በዚህም ጠባብ ነው። ምክንያቱም ገደል ስለሆነ ግራና ቀኙን እዚህ ላይ ላሳያችሁ የምፈልገው አለኝ። ከዚህ ጀምረን እንግዲህ በቤተ ክርስቲያናችን ስርዓት በምዕራብ ነው ታቦተ ሕጉም ቆሞ አውደ ምሕረቱ ሆኖ ምእመናን ተሰባስበው አገልግሎት መስጠት የሚቻለው። ምዕራቡ ክፍል እንደምናየው እጅግ ታላቅ ገደል ነው። ምክንያቱም ቤተ ክርስቲያኑ ጫፉ ላይ ነው ያለ። ስለዚህ ይህን ደግሞ እንደ ባለሙያዎች ጥናት እጽዋቱም ሳይነኩ ያለው ነገር እንዳለ ተጠብቆ ግን ከስር ድጋፍ ይፈልጋል። ዛፎቹ በሌሉበት እየተሞላ ከዚያም ሌላ እጽዋት እየተካን ይህንንም ተደልድሎ በተለይ ፊት ለፊት ዛፎቹን እንዳሉ ሳንነካ መሰራት ያለበት ድጋፍ ከስር ቢያገኝ እነሆ ምእመናንም ስርዓቱን ጠብቀው ይገለገላሉ። ይህ ቤተ ክርስቲያንም ተመልሶ ከመንሸራተት አላስፈላጊ ጉዳት እንዳይደርስበት መጠበቅ ስለሚቻል ይህንን የምታዩ ወገኖች ሁሉ እግዚአብሔር የፈቀደላችሁና እግዚአብሔር ሲጠራችሁ አቤት ለማለት ዝግጆች የሆናችሁ በሙሉ ገዳሙ የሚያስተላልፈውን ጥሪ ተቀብላችሁ እጆቻችሁን እንድትዘረጉ፣ ገንዘብ ያላችሁ በገንዘባችሁ፣ የጸሎት ሰዎች በጸሎታችሁ፣ የሀሳብ ሰዎች በሀሳባችሁ፣ የሙያ ሰዎች በሙያችሁ ሆናችሁ ይህንን ገዳም ከፍ አድርገን ለነገው ትውልድ ከነሙሉ ታሪኩ ከነሙሉ ቅርሱ ይዘን እንድናስተላልፍለት አደራ ማለት እንፈልጋለሁ።
አውደ ዓመት ለባርኮ ባርኮ አውደ ዓመት።
ደጋጎቹ ኢትዮጵያን ያቀኑ፣ በኢትዮጵያ ውስጥ ብዙ ታላላቅ ስራ የሰሩ፣ ቤተ መቅደስ ያነጹ፣ ሃይማኖት ያጸኑ፣ እንደገና ደግሞ ዳግማዊ ቆስጠንጢኖስ በመባልም ርትፍትን በማጽናት ኢትዮጵያን ሲመሩ የነበሩ ነገስታት አጽማቸው ያረፈበት ቦታ ነው። ይህንን ቦታ ኢትዮጵያውያን ሁሉ መጥተው ቢያዩት በጣም የሚያስደስት፣ እንደገና የኢትዮጵያውያን ሁሉ ቅርስ፣ የኢትዮጵያውያን ሁሉ ንብረት ቦታ ስለሆነ ኢትዮጵያውያን በተቻላችሁ መጠን በሀገርም ውስጥ በውጭም ዓለም ያላችሁ ይህንን ቦታ እየመጣችሁ ብታዩት፣ ካያችሁት በኋላ የመርዳቱ ጉዳይ እናንተ ሳታስቡት ራሱ ቦታው እርዱ ብሎ እንደሚጠይቃችሁ ያስታውቃል። ምክንያቱም በዚህ የምታዩቸው አበው መነኮሳት ይህንን ታላቅ ገዳም የሚጠብቁ መከላከያዎች ናቸው። መከላከያ ሀገርን ይጠብቃል። እነዚህ ደግሞ ራሳቸውን ለእግዚአብሔር ሰጥተው የእንጦንስ የመቃርስ የጳውሊ ልጆች ሆነው የተክለ ሃይማኖት ልጆች ሆነው ይህንን ቦታ ይህንን ቅርስ እያጠኑ እየጸለዩ ቅርሱ እንዳይባክን ክፉ ነገር እንዳያገኘው እየጠበቁ ነው። የሚገርመው አባቶቻችን ስተዋቸው የለበሱት ወይባ፣ ወይባ ማለት በዓለም ውስጥ የተናቀ ወይንም ደግሞ ብዙ ሰው ሊለብሰው የማይፈልገው ልብስ ነው። እንደገና የሚሄዱት በእግራቸው ነው እንደምታዩት። ግን ይሄን ልብስ ለብሰው በእግራቸው እየሄዱ እዚህ ቦታ ወርቅ ይጠብቃሉ። በእግሩ እየሄደ ጨርቅ ለብሶ በዓለም የትም ቦታ ወርቅ የሚጠብቅ የለም። በማንኛውም ዓለም ወርቅ እየጠበቀ በእግሩ የሚሄድ የለም። ወርቅ እየጠበቁ እንቁ የሆኑ በብዙ ሺህ ሳይሆን በብዙ ሚሊዮን የሚቆጠር መጻሕፍትን አባቶቻችን በብራና የጻፏቸውን እየጠበቁ እነሱ ግን በእግራቸው ይሄዳሉ። በእግራቸው ብቻ መሄድ አይደለም፣ የሚበሉት የሚመገቡት እንደ ልብ ሳያገኙ ያገኟትን ጥሬ ቆርጥመው ያገኟትን ጥሬ በልተው ይህንን ቦታ ይጠብቃሉ። አጥተው አይደለም፣ እያላቸው ዘመድ አዝማድ ወገን እንደ ማንኛውም ዘመድ አዝማድ ወገን ሀገር አላቸው። ቤት ንብረት ያላቸው ዘመዶች አላቸው። እንደ ዘመዶቻቸው እንደ ወገኖቻቸው ሀብት አፍርተው ወጥተው ነግደው መኖር ይችላሉ። ግን ትልቁ የእግዚአብሔር የኢየሱስ ክርስቶስን ቃል የሞቴን መስቀል ተሸክሞ ይከተለኝ፣ ባለው መሰረት የሞቱን መስቀል ተሸክመው በመከተል ነው። መስቀሉን ተሸክመው መከራውን፣ ጸዋቶ መከራውን፣ ረሃቡን፣ ጥሙን ችለው የሀገራቸው የኢትዮጵያ ንብረት ይጠብቃሉ። ይህን እንድታውቁልን ነው የምንፈልገው። እንደገና ደግሞ እዚህ ቦታ ከድምፅ አራዊት ከአዕዋፍ ድምፅ በስተቀር ምንም ነገር የሚሰማበት የለም። ወደ ግራ ወደ ቀኝ ቢያዩ፣ ወደፊት ቢያዩ ባህር ነው ያለው። በቅርብ ቢያዩ ዛፍ ነው ያለው። ወደ ሰማይ ቢያዩ ትልቁ ሰማይና የአዕዋፍ ድምፅ ነው የሚሰማበት። እዚህ ቀንና ሌሊት ለኢትዮጵያን ተንበርክከው ይጸልያሉ። ኢትዮጵያን ጠብቃት፣ ኢትዮጵያን ማራት። አረጋውያኑ በቤታቸው ተጦረው በቤታቸው ሰላም አግኝተው ባልጋቸው ላይ ተኝተው ልጆቻቸው እያጎረሷቸው እንዲኖሩ፣ ከዛም በኋላ ህልፈታቸው በደረሰ ሰዓት በክብር ወደዚህ ዓለም ወደዛኛው ዓለም እንዲሸኙ፣ ትንንሾቹ ደግሞ በሀብት በጥበብ በእውቀት በልጽገው ለሀገራቸው የሚሾሙት ተሾመው፣ እንደገና ደግሞ የሚነግዱት ነግደው፣ የሚያርሱት አርሰው፣ የሚጸልዩ ጸልየው በሰላም እንዲኖሩ ኢትዮጵያን ጠብቃት እያሉ ቀንና ሌሊት በስግደትና በጸሎት ምንም ሳያዩ ምንም ሳያዳምጡ የሚማልዱ የሚጸልዩ አባቶች አበ መነኮሳት ያሉበት ቦታ ነው። እንግዲህ ይህንን ቦታ አይቶ የማይረዳ እርዳታ ሶስት አይነት ነው። አንደኛው እንደነሱ ዓለምን ንቆ መሄድ ነው። ኩሎ ኀደግነ ወተሎናከ እንደ ሐዋርያት ሁሉን ጥለን ተከተልንህ እንዳሉት እንደነ ጳውሎስ፣ እንደነ ጳውሊ፣ እንደነ እንጦንስ፣ እንደነ መቃርስ፣ እንደነ ዮሐንስ አፈወርቅ፣ እንደ አባቶቻችን ደጋጎቹ ዓለምን ንቆ መሄድ ነው። ጥሪት ንብረት ሳይዙ ቁሪት ወደ ኋላ ሳያዩ አንደኛው አገልግሎት ይሄ ነው። ሁለተኛው አገልግሎት እንደገና ይሄንን የሚመስለው ንብረትን ቆርጦ ሳያሳሳ ሳያስጎመጅ ለእግዚአብሔርና ለእንዲህ ያለ ቦታ መዋል ነው። ያ ሀብት ጥለውት ቢሄዱ ለባዕድ ሊሆን ይችላል። ቢያስቀምጡት ብል ነቀዝ ሊሆን ይችላል። ሌላም ደግሞ የባንክ ሲሳይ ሊሆን ይችላል። ግን እንደዚህ ያለ ቦታ ቢያስቀምጡት ክብር ይሆናል። የጦቢት በመጽሐፉ ዝራእ እክለከ ውስተ ከርሰ ጻድቃን ይላል። እክልህን በጻድቃን ሰውነት ውስጥ ዝራ። የጻድቃን ሰውነት ማለት እንደዚህ ነው። ማዕድህን ከድሆች ጋር ብላ፣ ንብረትህን በጻድቃን ሰውነት ውስጥ ዝራ። ይሄ ነው። ንብረቱን በጻድቃን ሰውነት ውስጥ መዝራት ንብረት ሳያሳሳ ነገ ብታመም ቢሆነኛል ለልጆቼ አወርሰዋለሁ ሳይሉ ለእግዚአብሔር መስጠት አንደኛው አገልግሎት ይሄ ነው። ሶስተኛው አገልግሎት በጉልበት በእውቀት ይህንን እንዴት እንዲህ እናድርገው፣ ጉልበት ካነሰ በጉልበት ድንጋዩን እያንከባለሉ ጭቃውን እያቦኩ አፈሩን እየደለደሉ። ሶስተኛው አገልግሎት ይሄንን ይመስላል እና በሶስት መልክ አገልግሎት ክብር ይገኛል። በምናኔ፣ በገንዘብ፣ በጉልበት። ይህ ሁሉ ከእናንተ ስለሚጠበቅ ይህንን ቦታ አባቶቻችሁ ጠብቀው እዚህ አድርሰዋል። እናንተ ደግሞ በሀብታችሁ በጉልበታችሁ እንደ አባቶቻችሁ ይህንን ቦታ ባላችሁ ሁሉ እንድትራዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አደራ ትላችኋለች። እንደገና ደግሞ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አባታችን አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አደራ ይሏቸዋል። ኢትዮጵያውያን መስጠት ልማዳችሁ ነው፣ መስራት ልማዳችሁ ነው። ከአባቶቻችሁ ያገኛችሁት ነው፣ አዲስ አይደለም። እኛ ኢትዮጵያውያንን ገንዘብ እያላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ገንዘብ እያላቸው አይሰጡም፣ ሀብት እያላቸው አይለግሱም አንልም። ታላላቅ ካቴድራል፣ ታላላቅ ቤተ መቅደስ እየሰራችሁ ለምእመናን፣ ለቤተ እግዚአብሔር፣ ለካህናት የምታስረክቡ እናንተ ናችሁ። አልባሲሁ ለክርስቶስ የተባላችሁ እናንተ ናችሁ። የክርስቶስ አልባሳት የክርስቶስ ልብሶች ምንድን ነው? ክርስቶስ ልብስ አጥቶ ልብስ ሳይኖረው ቀርቶ አይደለም። ክርስቶስ የሚፈልገውን ሁሉ በማድረግ አልባሲሁ ለክርስቶስ የተባላችሁ ምእመናን መስጠት ልማዳችሁ፣ መመጽወት ልማዳችሁ፣ ትሩፋት መስራት ልማዳችሁ ስለሆነ አሁንም በዚህ ቦታ ትሩፋት እንድትሰሩልን ይሄንንም አደራ እንላለን። በእግዚአብሔር ስም ነው የምንጠይቀው። ብዙ ስራ እየሰራችሁ ነው። ኖሯችሁ የደበቃችሁት ኖሯችሁ የሸሸጋችሁት የለም። አሁንም ወደዚህ ቦታ መጥታችሁ አንደኛ እንድትጎበኙ፣ ሁለተኛ በሩቅም ያላችሁት እየላካችሁ ለሚመቸው ሰው እየላካችሁ ይሄ የተባለው ሙዚየሙ እንደገና በዚህ አካባቢ ቅድም ብፁዕነታቸው ያሉት ገደል ነው እንዳየነው፣ አፈሩ እየተንሸራተተ ነው። አፈሩ ተንሸራቶ ይህንን ታሪካዊ ቤተ መቅደስ እንዳይጎዳው እሱም ደግሞ ከታች የሚገድብ በድንጋይ በቅድም ብፁዕነታቸው እንዳሉት የሚሰራበትን ጉልበትም ሀብትም እውቀትም ያስፈልጋልና ይሄንንም አደራ እንላለን። ሙዚየሙም የነገስታቱ የመሳፍንቱ እንደገና ደግሞ በዚህ ያሉ ቅርሶች መጻሕፍት አሉ። የጥንት የነገስታቱ መስቀሎች አሉ። ብራና መጻሕፍት አሉ። ንዋየ ቅድሳት ጠቅላላ ነገስታቱ እስከ ዛሬ ድረስ ያሉ ደጋጎች የሰጡት ንብረት ተጣቦ ብል እየበላው ተጨናንቆ ነውና ያለው። አሁን ሙዚየሙ እየተሰራ ነው። ትንሽ ነው የቀረው። እሱንም እንድትራዱ በእግዚአብሔር ስም እንጠይቃለን። ወስብሐት ለእግዚአብሔር። እዚህ ላደረሰን አምላክ ክብር ምስጋና ይግባው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ቸርነቱን